በጣም የሚያሳዝነው ነገር ብዙ ሰዎች፣ ብዙ ሴቶች ራሳቸውን ለመጠበቅ አልታደሉም። ይለፋሉ፣ ይደክማሉ፣ በጣም ይደክማሉ። ቤታቸውን ለመስራት፣ ኑሯቸውን ለማቋቋም፣ የቤተሰብ ህይወት ለመቀየር። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ብቅ ብያለሁ። ወንድማችሁ አንዋር ዑመር። ለቤት አዲስ ከሆናችሁ subscribe፣ like በማድረግ አበረታቱኝ ማለት እፈልጋለሁ። ኢንሻአላህ እናት ኢትዮጵያን ሰላም ያደርግልን። ወደ ጉዳይ ስገባ በጣም የታዘብኩትን ነገር እስኪ ለእህቶቼ share ላድርጋቸው፣ ላከፋፍላቸው፣ የሚሰማኝን ስሜት ልንገራቸው፣ ያየሁትን ነገር ላውራ፣ ለእነሱም ይጠቅማል ብዬ ስላሰብኩ ነው። ብዙ ሰው የሚገርማችሁ ነገር ለምን እንደሚኖር አያውቅም። ብዙ ሰው ማለቴ ዝም ብለን እንኖራለን፣ ራሳችንን አንጠብቅም፣ ሰውነታችንን አንንከባከብም፣ እንኖራለን፣ እንሰራለን፣ ስንታመም እንወድቃለን። ግን በሚገርመው ነገር ላይ ለራሳችን መቆም ያለብን ራሳችንን። አብሶ የአረብ ሀገር ሰዎች፣ የአረብ ሀገር እህቶቻችን ራሳቸው ነው ለራሳችሁ መቆም ያለባችሁ። ለእናንተ ማንም ሊቆምላችሁ አይችልም። ብትታመሙ እንደምታዩት ነው። ዛሬ ብዙ ሰዎች ሲወድቁ ሲጠናባቸው ነገሩ ራሳቸውን ሳይጠብቁ አረብ ሀገር 15 20 ዓመት ሲቀመጡ ራሳቸውን አይጠብቁም። ዝም ብለው ይሰራሉ፣ ይደክማሉ፣ በሽተኛ ይሆናሉ። ሰውነታቸውን ዝም ብለው ስራ ጋር ብቻ ብር ያገኛሉ፣ ለቤተሰብ ይልካሉ። ብር ያገኛሉ፣ ለዘመድ ይልካሉ። ብር ያገኛሉ፣ ለከሌ ይህንን ስጡልኝ። ራሷ የማይለበስ ልብስ በየኢጃዛ ቤቱ ሁለት ሻንጣ ሶስት ሻንጣ እስከ በርሜል ይሰበሰባል፣ እስከ በርሜል ይሰበሰባል። ኢትዮጵያ ሂዶ የማይለበስ ልብስ ሁላ ለምንድነው? ራስን ካለመጠበቅ የተነሳ ማለት ነው። የመጣንበትን ዓላማ ከመርሳት የተነሳ ማለት ነው። የሰው ልጅ እዚህ ምድር ላይ ሲኖር ፕሮግራም ሊኖር ይችላል። ለምንድን ነው የወጣሁት አረብ ሀገር? ልብስ ለመሰብሰብ ነው? ነገ የሰው ልጅ ይታመማል፣ ችግር ያጋጥመዋል። ሳንታመም ማንም ሰው ሳይታመም ይኖር የለም። በአንድ ቀን በአጋጣሚ እንታመማለን። የዛን ሰዓት ግን የሰው ፊት ላለመቆም ማሰብ አለብን። የሰው ልጅ ያለፈውን ለነገ ምን እንደሚያጋጥምን የምናውቀው ነገር፣ አካለ ጎደሎ ልንሆን እንችላለን፣ በሽተኛ ልንሆን እንችላለን። ሰው እጅ ላይ ከመግባታችን በፊት ራሳችን መጠንቀቅ አለብን። ለራሳችን ማሰብ ያለብን ራሳችን። አብዛኛው በአረብ ሀገር ላይ ማየው ሰዎች በቃ ይለብሳሉ፣ ይዘንጣሉ፣ ፏ ይላሉ። የሰው ሀገሩን መሆኑን ረስተው፣ ነገ ሀገራቸው መግባት ረስተው፣ የወጡበትን ዓላማ ረስተው፣ የመጡበት ለዘንጦ ለመኖር፣ ያውም የሰው ሀገር፣ ያውም በአረብ ሀገር ላይ አንድ ቀን ስራ ስትፈቱ መዳም እንዴት ነው የምታደርጋችሁ? በቃኝ ነው የምትለው። ማሰላማ ስራ ካልቻልሽ ማቀደር ትሽኩል ሩህ ቤትክ ነው የምትልሽ፣ ሂጂ ቤትሽ። ስለዚህ የምናገኘውን ገንዘብ save ማድረግ አለብን ማለት ነው። ከሌላችሁ ወዳጅ የላችሁም። ከሌላችሁ ማንም አይሰቃችሁም። ከሌላችሁ ማንም እናንተን ሰው ብሎ ለእናንተ ሊያስብ፣ ለእናንተ ሊጨነቅ፣ ስለ እናንተ ስራ ፈቶ የሚያስብ ሰው አንድ ሰው የለም። አንድ ሰው ስለ እናንተ የሚያስብም ሆነ ስለ እናንተ የሚጨነቅ ወላሂ አታገኙ። ምናልባት እናትና አባት፣ እናትና አባትም ከሌላችሁ፣ ገንዘብ ከሌላችሁ ልጅ እስከ መሆናችሁ ያው ባይታጠብም፣ ስለዚህ ስለ ራሳችን ማሰብና ስለ ራሳችን መጨነቅ ያለብን ራሳችንን ማለት ነው። ብዙውን ጊዜ የምንሰራውን ስራ ለሰው ማወያየት የለብንም። ገባችሁ አይደል? በሽታ ሳይዘን በፊት ማድረግ ያለብን ነገር አይምሯችንን ከፈት አድርገን ህይወታችንን መቀየር አለብን። እኛ እውነታዎችን መረዳት አለብን። እውነታዎችን አምነን መቀበል አለብን። የህይወትን ህግ ማወቅ አለብን። እውነታው ይሄ ነው። ገባችሁ? ዛሬ አልታመምንምና ነገ አንታመምም እያየናቸው ነው። ብዙ የአረብ ሀገር እህቶቻችን የሰው ፊት ሲለመንላቸው 10 10 ዓመት ከዛ በላይ ተቀምጠው በሽታ ሲመጣ የሰው ፊት፣ እውነት ለመናገር የሰው ፊት እሳት ነው። እሳት ከእሳትም በላይ እሳት ነው።
ሰው ፊት መቆም ወላሂ በጣም ከባድ ነው። ሰው ፊት ቆማችሁ እንደምታውቁት ነው። ዛሬ ሰው ፊት ብትቆሙ ምላስ ያለው ሰው የተለያየ ሰው ካልሆነ በስተቀር ማንም ሰው እንትን ከሌላችሁ ከንቱነት ነው፣ ከንቱነት ነው። ስለዚህ ብዙ ሰዎች በአረብ ሀገር የሚኖሩ ሰዎች ስለ ራሳቸው አያውቁም። መጀመሪያ ስለ ራሳችን ማወቅ አለብን። ለምንድን ነው የምለፋው? ለምንድን ነው የመጣሁት? ለምንድን ነው እድሜና ጊዜን የምቀርሰው? ለምንድን ነው ወጣትነታችንን በሰው በረሃና ምንድን የምንጨርሰው? ለምንድን ነው ስንት መከራና ችግር አሳልፈን በባህር የመጣን ሰዎች፣ ሴቶችም ስንት መከራ ችግር በአረብ ቤት እያሳለፋችሁ ያላችሁት፣ ተገትራችሁ ኩላሊታችሁ ውስጥ አብጥ እየሰራችሁት ያላችሁት፣ ወጣትነታችንን ሁለ ነገራችንን ማሳለፍ ያለብን የፍቅር ጊዜ ለምንድን ነው በከንቱ የሚያልቀው ብለን ማሰብ አለብን። ሰራ ሰራ አድርገን ገንዘባችንን save ማድረግ አለብን። ሁለ ነገራችን መስዋዕትነት እየከፈልን ትዳር የለም ነው ለምንድን ነው? ራሳችንን ሳንጠብቅ ራሳችንን እንትን ሳልል ትዳሩ ይበላሻል። በብዙ ነገር አላማ ስለሌለን ትዳሩ የሚበላሸው። በነገራችን ላይ አላማ የሌለው ሰው ነው ትዳሩ የሚበላሸው። ለምን ታገቡ በኋላ ለከሌ ልርዳ ለከሌ ልርዳ ይባላል። ለምንድን ነው የምንረዳው? መርዳት ራሴ መረዳት ያለብኝ ሰው እኮ ነኝ። በአረብ ሀገርና በሰው ሀገር እየተንከራተትኩ አሸርኩኝ ከሽክርና መውጣት የምፈልግ ሰው ሁኜ ለምንድን ነው ሰው የምረዳው? መጀመሪያ ራሴን ልርዳ፣ ከዛ በኋላ ራሴን ረድቼ መሰረት ከያዝኩ በኋላ ህይወቴን እቀይራለሁ። ከዛ በኋላ ሰው እረዳለሁ። መጀመሪያ ድንጀሮ መቀመጫዬን እንዳለችው መጀመሪያ መቀመጫዬን፣ መጀመሪያ መቀመጫዬን፣ ከዛ በኋላ ካለኝ ሰው እረዳለሁ፣ ካለኝ ሌላም እረዳለሁ። ስራ እድል ከፈጠርኩኝ ሌላ ሰው ስራ እድል እንትን እላለሁ። ብዙ ሰው ይጠቀምበታል፣ እጠቅማል፣ እኔ ስኖር ማለት ነው። እኔ ግን ሳልኖር ለሰው እየኖርኩ ከሆነ ማን ነው እናንተን የሚያኖራችሁ? ስለ እናንተ ማን ነው የሚጨነቀው? ስለ እናንተ ማን ነው የሚታመመው? ስለ እናንተ ማን ነው ስራ ፈቶ የሚኖርላችሁ? አለ? ማንም የለም። ስለ እናንተ የምትኖሩት ራሳችሁ ናችሁ። ለራሳችሁ መኖር ስትጀምሩ ሰው እንኳን ይወዳችኋል። ጥሩ ስለበላችሁ ሰው ይወዳችኋል። ጥሩ ስለለበሳችሁ ሰው ይወዳችኋል። እናንተ ስላማራባችሁ ሰው ይወዳችኋል። እውነታው ይሄ አይደለም? እውነታው ይሄ ነው። ልንክደው አንችልም። ያለው እውነታ ይሄ ነው። ያለው እውነታ ይሄ ነው። ስለዚህ ጊዜና ውድ ጊዜያችንን፣ ውድ ወጣትነታችን፣ በቢሊየን የማይገኝ ወጣትነታችን በስክርና እየጨረስን ለምንድን ነው የምንኖርለትን ዓላማ የማናውቀው? ለምንድን ነው የምንተጋለትን ብዙ መስዋዕትነት የምንከፍልለትን ዓላማ የማናውቀው? ከወጣን በኋላ የወጣንበትን ዓላማ ረስተን ሌላ ጉዳይ ላይ ተገኝተን እድሜያችንንና ብዙ ነገራችንን መስዋዕትነት እየከፈልን አልሆነ ቦታ ላይ ይሄን እማኝ ይገኝ እድሜ ሀይቃ በሰው ሀገር በረሃ ላይ ስንት መስዋዕትነት እየከፈልን እንዳለን ታውቁታላችሁ። በአረብ ሀገር ያላችሁ ሰዎች ግን ከኢትዮጵያ የመጣንበት እዚህ ስንመጣ ከኢትዮጵያ የመጣንበትን ዓላማ ረስተን እዚህ ስንመጣ ሌላ ውስጥ ነው የምንገኘው፣ ሌላ ቦታ ውስጥ ነው የምንገኘው፣ ሌላ ችግር ውስጥ ነው የምንገኘው። ገንዘባችንን እንሰራለን። ብዙ ሴት ይሰራል ማሻላ። ግን ገንዘብ እንዴት እንደሚያውል ኢጃዛ ቤት ሄደው ብትንትንትን አድርገው የማይለበስ ጉማማ ሰብስበው ሰብስበው ይከመራል። ኢትዮጵያ ሄደሽ እኮ አለብሽም፣ ዝም ብለሽ ዝባላ ነው የሚጣለው። ለምን ልብስ መልበስ ካለባችሁ خلاص ትንሽ ልብስ፣ የስራ ልብስ፣ ቤት ስትሄዱ ሰው ጋር ስትሉ የምንለብሱ خلاص። የማይሰበሰብ ጉማማ ምን ይሰራል? አንድ ሻንጣ ሁለት ሻንጣ ምን አባቱ ይሰራል? ሻንጣ መቼ ልለብሱት? እስኪ ጊዜያችሁን በስራ ነው የምታሳልፉት። የት ነው የሚለበሰው? ከተለበሰ ትንሽ የፕሮግራም ልብስ በቃ። ከዛ ውጭ ሌላ ነገር አያስፈልግም። እኔ እንደ እስከምረዳው ከሆነ ሌላ ልብስ አያስፈልግም። አዲስ ከሆናችሁ ለቤቴ subscribe በማድረግ እንዳበረታቱ። ብዙ ሴትን እያየሁት ኢጃዛ ቤት ይቆለላል። ሻንጣው ተቆሎ ተቆልሎ የሚያጋግዝ ሰው እስከሚያቅት ድረስ ለምንድን ነው የሚሰበሰበው ይህ ልብስ? መቼ ልለብሰው? መቼ ልታጊጭበት? መቼ እንትን ልትይው? ወጣትነትሽን አረጀሽ እኮ፣ ፊታችሁ እኮ በለዘ፣ ተበላሸ እኮ በራሳችሁ ችግር ምክንያት። መቼ ነው የምታጊጡበት? ወጣትነትሽ ካለፈ ጊዜሽን እንትን ካልሽ በኋላ መቼ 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 እየለፋሽ ተገትረሽ ኩላሊት ስትሚያብጥ የሰራሽበትን ገንዘብ ስታገኝ ብትንትን የምታረጊ ከሆነ የምትኖሪለትን ዓላማ አታውቂው ማለት ነው። አታውቁትም።
የምትኖሩለትን ዓላማ አታውቁትም ሐቂቃ። ስለዚህ የምንኖርለትን ዓላማ ማወቅ አለብን ማለት እፈልጋለሁ። ላበዛባችሁ አልፈልግም። ኢንሻአላህ በሌላ ቪዲዮ ተመልሼ እመጣለሁ። ለቤት አዲስ ሆናችሁ subscribe፣ share በማድረግ አበረታቱ ማለት እፈልጋለሁ። ወንድማችሁ አንዋር ዑመር ካለበት ከስደት ይመቻችሁ፣ ሰላም ሁኑልኝ እና ኢትዮጵያን ሰላም ያደርግልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Bye bye።